ጋር ምን ያገናኘዋል? የኔ ሴትነት ከእሷ ጋር ምን ያገናኘዋል? ራሷን አለመጠበቅ የራሷ ችግር ነው፣ የኔ ችግር አይደለም። እኔ ውደጃቸው ብያታለሁ፣ እኔ አፍቅሪው ብያታለሁ። አፏን ከፍታ ስታይ እየዋለች ከኔ ሴትነት ጋር የምታወዳድረው።
አፈቀርኩት አይደለም ያለችው።
እነኚህ ልጆች እኮ በዚህ አካሆን እኮ ስራ ላይ ሰሩ ነው ማለት ነው እንዴ! መስራት አለባችሁ እኮ እንዴ!
ኃላፊነቱን እነሱ አይወስዱልሽም ነው ያልኳት።
ከነገር ጾም አሳድረኛል። ደህና አደራችሁ። እንደው ምን ላድርጋችሁ?
ደህና አደርሽ።
እዚህ ውስጥ ካወራችሁት ውስጥ ማለት ማናችሁም ትክክል አይደላችሁም። ሁላችሁም ትክክል ነን ብላችሁ ነው ያወራችሁት።
ሙናዬ ልንገርሽ፣ መጀመሪያ እኮ በስርዓት አዋርቻታለሁ።
አንዳችሁ ትክክል አይደላችሁም ማለት ነው።
መጀመሪያ እንደውም በውስጥ እናውራት።
አዎ እንደዛ ነው እንጂ እሷን ማለት እሷም ትክክል ነች አይደለም፣ እናንተም ትክክል አይደላችሁም።
መጀመሪያ በውስጥ እናውራት ብያት የለ።
እናንተም ከእሷ አልተሻላችሁም። እናንተ በስድብ አይደለም እሷ የምትመልሱት እንዴ። ተረጋጉ።
እኔ በስርዓት እያወራኋት ነበር፣ እሷ ናት ያኔ እኔ በስርዓት እያወራኋት እያለ ምንድን ነው ያለችው?
አዎ እሷ ይኸውልሽ ሴት አሁን ለምሳሌ ቢራቢሮ ሰምቻለሁ።
ይቺ ልጅ አንድ ነገር ብትሆን
አሁን እሷ እኮ አላጠፋችን ብዬ ሳይሆን አንድ ነገር ልንገርሽ፣ እሷ ጊዜያዊ ያለችበት ሁኔታ ነው። እኔ አሁን እኮ አልተሻላችሁም ያልኩሽ እሷ ትክክል ነች፣ ልጅቷ የታመመችዋም ትክክል ነች ለማለት ሳይሆን ልጅቷ ታማባታለች። እኔ ሌላም ሰው ሰምቻለሁ እንደዚህ ማለት ስልክ ጠዋት ተደውሎልኝ እንደዚህ ሰምቼ ማለት እኔ ራሱ ጭንቅላቴ ይዛ ነበረ። ዛሬ ትክክል አልነበርኩም፣ እንዴት ሰው በዚህ ልክ ይሆናል ብዬ ማለት እና
ከፈለግና
ከዛ አሁን ለምንድን ነው እናንተ እንደዚህ አይነቶቹ ሲመጡ ቢያንስ ለማስረዳት እነሱ እንደ ሁሉም ሰው አንድ አይነት አይደለም። ሁሉም ሰው ይገባዋል ማለት አይደለም። ሁሉም ሰው ያውቃል ማለት አይደለም። ለዛ ነው እኔ ያን ነገር ስታስረዷት ቢያንስ ሌላ ነገሩን ትታችሁ እሷ ያለችበት ሁኔታ ነው እንዲህ እንድትናገር ያደረጋት። ስለዚህ እንደነዚህ አይነቶቹን በቃ በሆነ በውስጥ ማውራት ነው እንጂ ሚዲያም ላይ ወጥቶ መነጋገር ምናምን አያስፈልግም። ገባሽ? እነሱ እኛ ማናስብ፣ እኛ ማንጨነቅና እኛ ማንወዳቸው የሚመስላቸዋሉ። እንደዚህ ስታረጋጊያቸውም እኮ እንደዛ የሚመስላቸዋሉ እንጂ እኛም እኮ ለየግላችን እኮ ምንም ሳይሰማን ቀርቶ እኮ አይደለም። ግን መረዳት ያለብን ነገር መረዳት ስላለብን አይደለም አይደለም። ቢራቢሮ ቆይ ኪያ ደግሞ ከረብትሻለሁ። ቆይ ኪያ ደግሞ ብሽቅ
ስሜ ልንገርሽ፣ እኔ እኮ መጀመሪያ እሷን ለመረጋጋት
እስቲ 33 ሰዎች አላችሁ።
ሞክሬያለሁ። ምንድን ነው ያለችው? ይቺ ልጅ አንድ ነገር ብትሆን በእነሱ ነው የማሳብበው።
እስቲ copy link አድርጉ እስቲ ወይ tap tap አድርጉላት።
እነሱ ጭንቅላት አይወርዱም። እነሱ ምን ያርጓት? እነሱ ምን ያርጓት? በእነሱ የምታሳብበው እኔ ደግሞ ሌሽ በእነሱ ታሳብቢያለሽ። ራሷን መጠበቅ የራሷ ችግር ነው እላታለሁ። አንቺ ሴት አይደለሽም አለችኝ።
ለዚህ እኮ ነው እኔ አሁን እኔ አሁን የተናደድኩት ማለት እኮ እኔ እኮ አሁን አንቺ ከእሷ ለምን ተሽለሽ አልተገኘሽም የሚለው ጋር እኮ ነኝ።
የኔ ሴትነት ከእሷ ህመም ጋር ምን ያገናኘዋል?
እኔ አሁንም ቢሆን ማለት ተያት፣ እሷ ያለችበት ሁኔታ ልጅቷ ታማባት እንደዛ ስትሆንባት ያለችበት ሁኔታ ነው እንዲህ እንድትናገር ያደረጋት። ስለዚህ ቢራቢሮዬ እኔ ወደ አንቺ ከእሷ ተሽለሽ መገኘት አለብሽ እንጂ ከእሷ ጋር ደግሞ እኛ ምንም ከማታውቂው ሰው ጋር ደግሞ ግብ ግብ መያያዝ በጣም ከባድ ነው። ተያቸው ተያት
እያለች ያለችው ራሱ አንድ ነገር
ስለዚህ ነው እና ጠዋት እኔ የሰማሁትን ማለት ሚዲያ ላይ መናገር አልፈልግም።
እኔ አይደለሁም አለች እኮ፣ ጓደኛዋ ናት፣ ህፃን ልጅ ናት አለች እኮ። እኔ ትልቅ ነኝ አገናዝባለሁ፣ እሷ አታገናዝብም፣ መስሚዋ ጥጥ ነው አለች አንዳንድ ጊዜ ማለት
እኮ እኮ ሀቡዬ ለዛ እኮ ነው እኮ ለዛ እኮ ነው እኔም
ብዙ የዋህ
እና አሁን ማለት ከዚች ልጅ ርዕስ ውጪ ሀቡ ቢራቢሮዬ የኔ ውድ ሌላ ውስጥ ግቡ።
እኔ ደግሞ ከቢራ መባላቸውን አልሰማም። ምክንያቱም እኔ ቁጥሬን ላኪላትና እኔ በውስጥ አውርቼ አረጋጋታለሁ። ስታወሪያቸው ራሱ በጣም ነው የሚያምኑትና እሺ ብለው ይመለሳሉ። ምክንያቱም ባለፈው እኔ ስላየሁኝ ማለት ነው። ስለዚህ እኔ ቁጥር ላኪላትና እኔ አወራታለሁ፣ ትመለሳለች፣ ትረጋጋለች። ቀጥና ደግሞ የእነሱን ማገናኘት ነው ከእነሱ ጋር፣ ሌላ ነገር የሚፈጠረው ነገር የለም። ስለዚህ መረጋጋት
ሀቡዬ ሀቡዬ ልንገርሽ፣ ሀቡዬ ሀቡ እንደነዚህ አይነት ሰዎች ማለት እንደነዚህ አይነት ሰዎች hello ብለሻት ማለት ኧረ እነሱ እኮ ስራ ነው እየሰሩ ያሉት ብትያት ማለት ትተዋለች። እኔ እርግጠኛ ስለሆንኩ ነው። እንደነዚህ ልባቸው ቶሎ እንደዚህ የሚሸነፍ ሰዎች ወላሂ እንዲህ ብትያት ማለት ትተዋለች፣ ሁሉ ነገር ትቀበላለች። ስለዚህ ያልገባቸው ነገር ስለሚኖር ነው እነሱ።
በእነሱ ምክንያት ታመናል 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 እያሉ ወላሂ ጆሮአችን አደነቀሩ። ያ ረቢ ጌታ።
እሺ ከታመናልና ታፍቅረናል እንውጣ። ወይ ጉድ!
ያ ረቢ ጌታ።
ሌላ ርዕስ እንቀይር፣ ርዕሳችንን እንቀይር፣ ርዕሳችንን
ኧረ እንቀይር። ከዚህ ውስጥ የሚወጣ ሰው የለም። በቃ ነገ እሱ ነው፣ መሸ እሱ ነው፣ ነገ እሱ። ኧረ አዑዙ ቢላሂ ሚነ ሸይጣን ረጂም። እስቲ የራሳችን ኑሮ የራሳችን ህይወት እናውራ። እስቲ እነሱ በሰላም ይመጣሉ፣ አልተጣሉ፣ ምን አላሉ። ዝም ብሎ በቃ
አውሪ ፍቅር ያሸንፋል።
የማዳም ኩሽና
እኔ በነገራችን ላይ ይሄኔ ማለት ነው ሀይሚ የሰራችው prank የለም መጀመሪያ የሰራችው እሱ ላይ በጣም ነበር የታመምኩት። ግን ይሄን ስራ ብሩኬ ሲጀምር አልተጎዳውም ማለት አይደለም። ግን ከሱ ተምሬያለሁ። ከሱ ይህን እሷ ከሰራችው ስራ ስለተማርኩኝ ምንም ያህል ብሰማኝም ብጎዳም ግን አውቃለሁ ስራ እንደሆነ ስለማውቅ ይሄን ያህል ምንም የሆንኩት ነገር የለም። ግን ብዙ ልጆች ለምን አይማሩም? ካለፈው ለምን አይማሩም ነው የኔ ጥያቄ።
ለምን ይማራሉ? በቃ እኔ እንጃ ብቻ እራሳቸውን ጥለው በሰው ሀገር ላይ እንዴ አሰርሽ። ቆይ አንድ ቀን እኮ ከተኛሽ ማለት ነው ሁለተኛ ቀን እኮ ነው የምትሸኝሽ። ቀልድ የለም ስራ እኮ ነው። እንዴት አሰር የሰው ሀገር ሆነሽ በዛ ላይ እየሰረሽ እንዲህ እየሆንሽ አንድ ቀን ታስተኛለች እንዴ? ለራስ ምታት እኮ ውሃ ጠጪ ነው የምትለው፣ ስራ ስሪ ነው የምትለው። ለምን እኛ የመጣንበት አላማ ለምን እንትን እንላለን? ለምን እንረሳዋለን እንዴ? እንዲህ መሆን የለባችሁም። በሰው ሀገር ነው ያላችሁት። በቃ ራሳችሁን እንትን በሉ እንዴ። አረ እህቶቼ እባካችሁ እንዴ! አይ ማርም ሲበዛ ይመራል።
በዚህ አጋጣሚ ከዚህ የባሰ ስራ ከዚህ በኋላም ከዚህ የባሰ ስራ ሊሰራ ይችላል። በእነሱ ማፍረድ የለብንም። ማንም ሰው ሰርቶ ነው የሚበላው። ካልሰሩ ምን ካልሰራ ማንም ሰው አያገኝም። ስለዚህ እነሱም ስራቸውን ነው የሰሩ ያሉት። እኛም ተረጋግተን ስራቸውን እንደሚሰሩ አውቀን መደገፍ ነው። ካልሆነ ደግሞ እንደዚህ አይነት የልብ ህመም ምናምን ያለባቸው ሰዎች አለማየት ይችላሉ። እንዴ ግን በእነሱ ምክንያት እያሉ እኮ ልጆቹ እንዳይሰሩ እያደረጉ ነው።
እንዳይሰሩ እያደረጉ ነው። እውነት ስራቸውን እንደምተው ነው እያደረጉ ያሉት። እንደዚህ አይደለም መውደድ እኮ እንደዚህ አይደለም እንዴ። ስራቸውን ይስሩ እንጂ ምንድን ነው?
ግን እነሱም በዚህ ልክ መሄድ የለባቸውም። እኔ እውነት ለመናገር በዚህ ልክ አይሄዱም። ቢሰሩም አንድ ትንሽ ቀን በቂ ነው። በዚህ ልክ እንዴ
አቡ ይማስሚኝም አሁን ላይ ስለ እነሱ ስራ ባታወሩ የተሻለ ነው። እንደኔ እንደኔ ማለት ነው። እንደዚህ አይነት ሰዎች ድንጋይ ላይ ውሃ ማፍሰስ ስለሆነ ትሙት። የመጣችሁ በቪዲዮ እያየ ለመሞት ስለሆነ ትሙት። ምክንያቱም ሰው እናትሽን
ወይኔ አንቺ ጭካኔሽ ደግሞ ክያ እንዲህ ጨካኝ ነሽ። እኔ
ኧረ ጭካኔ አይደለም፣ እውነቷን ነው። ሲጀመር እንዲህ አይነት የልብ case ካለብሽ እንዲህ አይነት ነገር ውስጥ ለምን ትገኛለሽ?
ወደሽ እኮ አይደለም የኔ ውድ፣ ወደሽ እኮ አይደለም የሰውን ልጅ የምትወጂው እንዴ? ፈልገን ነው እንደኛ። እኔ ስንቴ ልተዋችሁ አስቡ
እና ለሚዲያ አሳልፋ ብትሰጥ እሷ ናት መሳቂያም እኮ ነው። ሚዲያ መሳቂያም እኮ ነው። እሷ ናት፣ እነሱ አይደሉም።
እንደዚህ አይነት
ስለማን እንደምታወሩ አላውቅም። አሁን ነው የመጣሁት ግን
ገብርኤልን ለእናትሽ
ሲጀመር ክያ ጠዋት ልንገርሽ፣ ክያ ክያ ልንገርሽ፣ ጠዋት አንዲቱ መጣች።
ብሩኬና ሀይሚ ተጣሉ፣ ኧረ በአናታችሁ ይተከሉ። እኔ ከዚህ በላይ ከወሩ ብዙ ነገር
ክያ ጠዋት አንቺ እንደወጣች ማለት ነው። አንዲቱ መጣች እና ምን ትላለች? የፍጹም ሚስት ጓደኛ ነኝ የሀይሚን ስልክ ቁጥር ካላመጣችሁ አለች። ከዛ እኔ ደግሞ ባለቤቱ እያለ ታዲያ አንቺ ከመሀል ገብተሽ ምን ቤት ነሽ አልኳት።
ጭራሽ
አረብ ነገር ሲጀምር ማለት ነው። ኧረ ወየው መጣ እዚህ አልቅሳ ልትሞት ነው። ዱባይ ነው ያለችው። የሀይሚን ቁጥር አንቺ አላለችም።
ከአማኑኤል ነው
እና ታዲያ ሚስቲቱ እያለ አንቺ ምን ቤት ነሽ አልኳት። አዛ share አድርገሽ አንጫት እንላታለን ነው ነቅላ ሄደች።
ወይኔ በስንቱ ልቃጠል አለ ሰውዬው። እንዴት ማፈር መሆን እኮ ነው።
ኧረ ሚስቱ ዱባይ ነው ያለችው። ከእሱ ጋር አታወራም እንደ የእሱ ሚስት ከእሱ ጋር አታወራም እንደ ምን ጉድ ናት እሷ ደግሞ።
አላቅም። Normal ሚስቱ ዱባይ ነው ያለችው። አልቅሳ ልትሞት ነው። የእሷን ቁጥር ካላመጣችሁ አለ። ታዲያ ሚስቲቱ እያለ አንቺ በሰው ቤት ገብተሽ የምታወቂው ምን ቤት ነሽ አልኳት እኔ። ከዛ share አድርገሽ አምጫት ሲሏት እና ህዝቧ share አድርገሽ ጥሪያት ምናምን ሲሏት ነቅላ ሄደች።
ሚስትየው ከባሏ ጋር አታወራም እንዳትሉም ነበር።
ሀቢባ ጠየቀቻት። ይሄ ሁላ ስትላት እኔ እሷን ማዋራት ፈልጌ ነው በውስጥ አለኝ።
ከዛ ልትሰድቢያት ነው አልኳት። እኔ ደግሞ ኧረ አልሰድባትም ምናምን አለች።
ብራብሮ ብራብሮ አንዴ ስሚ፣ ፍፄ ፍቅረኛም ሆና አፍቃሪም ሆና እስካሁን ለምን አልተደዋወላችም? ለምን አታወራም ከሱ? እኛ ጋር ምን አለ? ሚዲያ ላይ ምን አለ?
ኧረ አውቆ ነው ስልኳን ልትሰጡ ፈልጋ ነው
ወይስ
ሚስቲቱ እኮ አይደለም ለዛውም
እንዴ?
መመር አሁንም የሀይሚን ቁጥር የምትፈልጉ ካላችሁ እኔ እሰጣችኋለሁ። እናንተ ብቻ እስክሪብቶ ይዛችሁ ለመጻፍ ያብቃችሁ። ሰምታችኋል።
ምን?
የሀይሚን ቁጥር የፈለገ እኔ እሰጠዋለሁ።
ኧረ አትስጪ፣ ልተድባት እኮ ነው። አፈሬ ብሉና የሀይሚ ጦስ
የሚስቲቱ ጓደኛ ሚስቲቱ እኮ መቼም ያሰኛታል።
ሰጠኋት እኮ ለልጅቷ።
ሚስቲቱ ብኮንማ መቼም አልፈርድባትም። የሚስቲቱ ጓደኛ ናት እኮ ደግሞ
እርግጠኛ ነኝ እኮ ይዛ ደውላ የሆነ
እናንተ እና ብራብሮ ማለት ነው። ብራብሮንሽ ያወራሽ ያለሽው ሚስቲቱ ብትሆን ራሱ ከባሏ ጋር አታወራም እንደ የሀይሚ ስልክ ለምን ትፈልጋለች?
ሚስቱ አይደለችም፣ የሚስቱ ጓደኛ።
ጓደኛውም ብትሆን እንዴ።
እኔማ ማሬ እንደዛ አለች መጣች። ሀይሚና የብሩኬን profile ነው ያደረገችው። እናንተ በእናታችሁ እኔ የሀይሚን ቁጥር ፈልጌ ነው አለች። ከዛ እኔ ብድግ አልኩኝና ያዥ ልስጥሽ ብዬስ እየሰጠኋት፣ ሌሎቹ ደግሞ አንቺ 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 ምን አሉኝ። እንደ ምን አስባለች ትደውል እንጂ አልኩኝ። ከዛ ቢራቢሮ ደግሞ የሆነ ነገር
አይ ውሸት፣ አይ ውሸት ሀቢባ አንቺ እኮ ተዋሺ የለ።
የምር ወላሂ እንደመጣች ቁጥር ስትይ ስትል ሰጠኋት፣ ግን የማ ቁጥር እንደሆነ አላውቅም፣ ግን ሰጥቻታለሁ እኔ።
ነበር።
ከደወለች
እውነት ነው ግን
ቀጥተዋል እንግዲህ ስትቀጠቅጠዋል።
ሰጠኋት አይደል? 0919 ያዙ እናንተም ደውሉ።
ወይኔ የተመታሽ ልጅቷ እውነት መስሏት ይሄኔ ሮጣ ሄደች።
99።
ምስኪን።
አይደለ እንደዛ፣ አዎ እንደዛ አልኩኝ። 0919991270 ብዬ ሰጠኋት። አሁን
እኛ አንፈልግም፣ እኛ አንፈልግም።
ደውሉና እንግዲህ የሚያነሳላችሁ ሰው ወንድ ይሁን ሴት አላውቅም።
ኧረ ስራ አጣ።
እኔ እኮ አሰብኩ ስልኩን ደውላ ምን እንደምትል የሀይሚ ስልክ አይደለም እንዴ ትላለች።
ሀቢባ
እኔ ግን ከዚህም ቀደም መጥተው ብዙ ሰው ቁጥር ጠይቆኛል። ሲጠይቀኝ ማለት ነው አልሰጥም ለምን ምናምን ብዬ አልጠይቃቸውም። እሺ ጻፉ ነው የምላቸው፣ ልክ እንደሚሰጥ ሰው ማለት ነው። ከዛ የሆነ ቁጥር እሰጣቸዋለሁ አፌ ላይ የመጣውን ማለት ነው። ደግሞ የሚገርመው አላዛባም፣ አላሳንስምም፣ አላበዛም ሰጣቸው።
ጎበዝ።
የምር ምን አጨቃጨቀኝ ከእነሱ ጋር። ቢራቢሮ ናት። እንደውም ለምን ፈልገሽ ነው ምን ልታረጊ ነው ስትለኝ እኔ ደግሞ እኔ ብድግ አልኩና አልኳት ሞኝ ነሽ እንዴ ልትሰርባን ነው አልኳት። ኧረ ወይኔ
ኧረ ወይኔ አለ ሰውዬ።
አሁን እኮ ይሄንንም ቁጥር ደውሎ ጽፎ የሚደውል አይጠፋም። ለማንኛውም የጻፋችሁ ሰዎች እኔ ቀልዴን ነው። እሺ ዝም ብሎ አፌ ላይ እየመጣልኝ ቁጥር ነው።
ኧረ ዝም በያቸው። ደውሎ እኮ ሀይሚ የሀይሚ ስልክ አይደለም ይበሉ።
ግን እድላችሁን ሞክሩ።
ይቀጠቅጡ
ማን እንደሚያነሳው ፈጣሪ ያውቃል።
እድላችሁን ሞክሩ ለነገሩ።
እድላችሁን ሞክሩ። ኧረ አለ ማሪ ነፍት ሞልቷል።
አሁን እኮ ሁሉ ነገር ተርቲብ ነው ጓደኛዬ።
ይህ ቁጥርማ አሁን እኔ የምሰጠው ቁጥር እኮ የሆነ ሰው
ከዚህ ይሄኛው ፍርሽ ይሻላል።
በግምት ራሱ ስልክሽ ላይ የሆነ ቁጥር ሞልተሽ ብትደውይ እኮ የሆነ ሰው ያነሳዋል።
የባልሽ እንዳይሆን።
እኔ ማናት የባልሽ
በእጅሽ በገዛ እጅሽ ባልሽን እንዳትነጠቂ። አዎ።
አንዷ እንደውም እንደዛ ብለኛለች።
ቁጥሩን ይዤዋለሁ።
መጨረሻው እና መጀመሪያው የባሌ ነው፣ መሀል ላይ ያለው ግን አይደለም።
አረ ሞክሩ፣ እየጻፋችሁ ሞክሩ እናንተ።
እኔ ይዤዋለሁ ቁጥሩን። በቃ አሁን ሊደውል ነው።
አይደለም። አዎ፣ ኧረ መጨረሻው ብቻ ነው የባሌ።
ወይ አንቺ ደግሞ ግራ አጋባሽን እንዴ! ወይ አንዱ የባሌ ነው ብለሽ ረፊ እንዴ! መጀመሪያው ትላለች፣ መጨረሻው ትላለች። ምን ጉድ ነሽ አንቺ?
No, no, no፣ የባሏ ነው ሲጀመር ተሳስታ ነው ቃፎ የወጣ። እኔ save አድርጌያለሁ። በቃ።
No፣ ደግምላችኋለሁ። ሁላችሁ የሆነ ቁጥር ፈልጋችሁ እኔ እንትን ካላችሁ እኔ ቁጥሩን እሰጣችኋለሁኝ። ጻፉ።
አዎ ስጪያቸው፣ አንቺ ማለት ስጪያቸው፣ ሃይሚን ስጪያቸው።
ፍቅር እኔ እንደውም ጥሩ ሰው ነኝ። ምክንያቱም የሰጠኋቸው 19 ቤት ነው። ሰው እኮ 55 ቤት 70 ቤት ነው የሚሰጠው። 0970 በቢሎ ነው የሚያስበው። እኔ ግን
አይ ሰላም ናችሁ? እንዴት ናችሁ? ይሰማል ድምፄ?
ሰላም፣ እንዴት ነሽ?
አለሁ እግዚአብሔር ይመስገን። እና
ተጣልተዋል እንዴ?
አይ ሚዲያ ላይ ይኸው እየተጣሉ አይደለም እንዴ ታዲያ?
ኧረ አልተጣሉም። ትናንትና ተቃቅፈዋል እንዴ ተለያዩት?
ማለቴ ቸው ቸው እየተባሉ ነው። እሷ ያልሆነ ሰው አፈቀርኩ ስትል በቃ።